ጤና ይስጥልኝ ውድ የዮብ ሳይንስ እና ጥበብ ተከታታዮቼ፣ ዛሬ ላቀርብላችሁ የወደድኩት የ2018 ዓመተ ምህረት በፀሐይ አቆጣጠር የኢትዮጵያን ዘመን አቅማራት ነው። በመጀመሪያ የምናየው መጠነ ራብዕ እንመለከታለን። በመቀጠል ጥንት ቀመር፣ ሶስተኛ ደረጃ ጥንተ ዮን ወይም አበቅቴ ፀሐይን እንመለከታለን። በአራተኛ ደረጃ ጥንት ዕለት ወይም ዕለተ ዮሐንስ አሚሩ መች እንደሚውል እንመለከታለን። መስከረም 1 የሚውልበትን ዕለት ለይተን የምናውቅባቸው መንገዶች ናቸው ማለት ነው። አውደ ቀመር 532 ዓመት ነው። ይህ ወንበርና መደብ በመጠቀም ነው። ወንበርና መደብ እንዴት አድርገው አውደ ቀመርን 532 ዓመት 228 በጨረቃ ዑደት 76 እና በ19 ተካፍሎ ቀሪው የሚመጣው አውደ ቀመር ይሆናል። አውደ ወርህ ወይም አበቅቴ ጨረቃን አውደ ቀመር ሲካፈል ለ19 ትሉና አውዶን እናየዋለን። ከመደብ በመቀነስ የሚሰጠን አበቅቴ ጨረቃን እንዴት እንደሚሰጠን ለማየት እንሞክራለን። አበቅቴ አውድ ወንበር ሲባዛ በጥንት አበቅቴ ሲካፈል ለ30 መሆኑን አይተን እንዴት አቅማራቱ ይቀምራሉ የሚለውን እናያለን። መጥቅ ወንበር ሲባዛ በመጥቅ ሲካፈል ለ30 ነው። መባጃ ሐመር የዕለት ተውሳክ እና መጥቀን በመጠቀም በዓላት መች እንደሚውሉ ኢትዮጵያ ሊቃውንቶች እንዴት አድርገው እነዚህን ዘመናት እንደሚዘምኑ ለማየት እንሞክራለን ማለት ነው። መጠነ ራብን ስንመለከተው ዓመተ ኩነኔ ሲደመር ዓመተ ምሕረት ሲካፈል ለአራት ይሆናል ማለት ነው። ይህ በሚሆንበት ወቅት 5500 ዘመን ሲደመር ዓመተ ምሕረቱ 2018 ሲካፈል ለአራት ነው። የ5500 ዘመን ሲደመር 2018 7518 ሲካፈል ለአራት ስናረገው 1879 ደርሶ ሁለት ይቀራል ማለት ነው። ይህ 1879 ወንጌላዊው የሚደርሰው ዕለት ነው ማለት ነው። ይህ ከ365 ቀን በቀሪው በሁለት ምክንያት ማርቆስ ይሆንና ማርቆስ፣ ወንጌላዊ ማርቆስ በ1879 ከ7518 ዘመን ይደርሰዋል ማለት ነው። ለዚህ ከመጠነ ራብዕ ምን እናገኛለን? በመጀመሪያ ደረጃ መጠነ ራብዕ 1879ን መጠነ ራብዕን እናገኛለን። በሁለት ሁለት ቀሪው ዕለተ ወንጌላዊውን ይነግረናል ማለት ነው። ቀሪ ሁለት ስለሆነ ወንጌላዊ ማርቆስ ነው። አንድ ቢሆን ኖሮ ማቴዎስ ይሆናል። ሁለት ሲሆን ማርቆስ፣ ሶስት ሲሆን ሉቃስ። በሉቃስ መጨረሻና በዮሐንስ መጀመሪያ ዘመነ ሉቃስ 6 ይሆናል ማለት ነው። ከዚህ ከመጠነ ራብዑን ካገኘን በኋላ ቀጥታ ወደ ጥንት ቀመር እንሸጋገራለን ማለት ነው። ጥንት ቀመር መጠነ ራብዕ 1879 ሲደመር ዓመተ ዓለም 7518 ሲካፈል ለሰባት ዕለታት ይሆናል። ጥንት ቀመር ማለት ቀመር የተጀመረበት ዕለተ ማክሰኞ ማለት ነው። 1879 ጥንት መጠነ ራብዕ ሲደመር 7518 ሲካፈል ለሰባት 13442 ደርሶ 3 ዕለት ይቀራል። 3 ዕለት ቀረ ማለት የጥንት ቀመር ተውሳክ የሚጀምረው ቀደም ብዬ እንደነገርኳችሁ በማክሰኞ ነው። ማክሰኞ 1 ይሆናል፣ ሮብ 2፣ ሐሙስ 3። ለዚህ ጥንት ቀመር የቀረው 3 ስለሆነ በ3 ምክንያት ሐሙስ ላይ መስከረም 1 ይውላል ማለት ነው። መስከረም 1 ሐሙስ ላይ የዋለበት አንደኛው መንገድ ጥንት ቀመር ነው። ሁለተኛው ጥንተ ዮን ወይም አበቅቴ ፀሐይ ነው። አበቅቴ ፀሐይን ለማግኘት ወይም ጥንተ ዮንን ለማግኘት ጥንት ቀመር ሲቀነስ 1 እናደርጋለን። ይህ የሚሆነው ጥንት ቀመር ላይ 3 አግኝተናል። ከ3 ሲቀነስ 1 2 ይቀረናል ማለት ነው። የጥንት ዮን ወይም የአበቅቴ ፀሐይ ጥንት ዕለት ተውሳኩ የሚጀምረው ዘፍጥረት 1:14 ላይ ለዕለታት፣ ለዓመታት፣ ለዘመናት መለያ ይሆን ዘንድ ፀሐይን፣ ጨረቃን፣ ኮከብን እንዲሁም ቃላትን ፈጠራቸው ይላል። እነዚህ የአራተኛው ፍጥረት የሚጀምረው ጥንት ዮን ተውሳኩ ከእሮብ ነው። እሮብ 1 ይሆናል። 1 ሲሆን ሮብ ነው። 2 ሲሆን ሐሙስ ነው። 3 ሲሆን አርብ ነው። 4 ሲሆን ቅዳሜ ነው። 5 ሲሆን እሁድ፣ 6 ሲሆን ማክሰኞ ይሆናል ማለት ነው። ከጥንት ቀመር ስንቀንስ 1፣ ከ3 ሲቀነስ 1 2 ይሆናል። ጥንት ዮን ተውሳኩ ከሮብ 1 ስለሚጀምር እዚህ ጋር የቀረን 2 ስለሆነ ሐሙስ ይሆናል። ጥንት ቀመሩ 3፣ ጥንት የሆኑ 2፣ ሁለቱም ሐሙስ ሐሙስ ላይ ያሳዩናል ማለት ነው። ጥንት ዕለት ዕለተ ዮሐንስ አሚሩን ስንመለከት ከጥንት ቀመር ሲደመር 2 ዕለተ ጠቢባን ስንጨምራቸው እሁድና ሰኞን 3 ላይ 2 ስንጨምር 5 ይሆናል። 5 በሚሆንበት ጊዜ የጥንት ዕለት ተውሳክ የሚጀምረው ከእሁድ ነው። ፍጥረት የተጀመረው ከእሁድ ስለሆነ ጥንት ዕለት ከእሁድ 1 ይጀምራል። ሁለተኛው ሰኞ፣ ሶስተኛው ማክሰኞ፣ አራተኛው ረቡዕ፣ አምስተኛው ሐሙስ፣ ስድስተኛው አርብ፣ ሰባተኛው ቅዳሜ ይሆናል። እኛ ጥንት ዕለቱን ወይም ዕለተ ዮሐንሱን ወይም አሚሩን 3 ሲደመር 2 5 ብለናል። 5 ደግሞ በተውሳኩ ላይ ሐሙስ ነው። ልብ ልንል የሚገባው በሶስቱ ዕለተ መስከረም 1 የሚውልበትን ተመሳሳይ በሆነ በሐሙስ ላይ እናገኘዋለን። የሶስቱን ጥንት ቀመር 3 ነው። 3 ጥንት ተውሳኩ የሚጀምረው በማክሰኞ ነው። ማክሰኞ 1 ነው፣ ሮብ 2፣ ሐሙስ 3፣ 3 ላይ ይሆናል፣ ሐሙስ ሆነ። ጥንት አበቅቴውን ስናየው፣ ጥንት ፀሐዩን ስንመለከተው ከ3 ሲቀነስ 1 ስናደርገው 2 ይሆናል። በዚሁ መሰረት ጥንት የሆኑ ዕለተ ተውሳኩ የሚጀምረው ከሮብ ነው። ሮብ 1 ነው፣ ሐሙስ 2 ነው፣ 2 ይሆናል። እንዲሁም አሚሩን ወይም ዕለተ ዮሐንሱን ስንመለከት ጥንት ዕለት ላይ ሲደመር 2 ዕለተ ጠቢባንን ስንጨምር 5 ይሆናል። የጥንት ዕለት ተውሳኩ ሐሙስ 5 ነው ማለት ነው። በሶስቱም የመስከረም 1 ዕለትን ማግኘት እንችላለን ማለት ነው። በመቀጠል መደብ ወንበር የሚገኙበት አራት ቀመሮችን እንመለከታለን። አብይ ቀመር ወይም አውደ ቀመር 532 ዓመት ነው። ይህም የሚመጣው 532 ዓመት የሚመጣው አንድም በአበቅቴ ነው። አበቅቴ ማለት ትርፍ ዕለት ማለት ነው። ትርፍ ዕለት ከየት መጣ ለሚለው ዘመን በፀሐይ ሲቆጠር 365 1/4 ይሆናል። በጨረቃ ደግሞ ስንቆጥረው 354 ዕለት ይሆናል። ከ365 ዕለት 354 ዕለት ስንቀንስ 11 ይቀራል። ይህ አበቅቴ ነው አንደኛው መንገድ። ሁለተኛው ደግሞ ጳጉሜ 5 ሲደመር ጳጉሜ 6 የሚመጣውን ስንወስደው ስንደምረው 6 ይሆናል። አንደኛው መንገድ ይህ ነው ማለት ነው። አብይ ቀመር በአበቅቴ 19፣ አበቅቴው 19፣ አበቅቴ ፀሐዩ 28፣ በየ28 ዓመት ፀሐይ ጨረቃን የምትጋርድበት እንዲሁም በየ19 ዓመት ማለትም ትላንትና በአዲስ አበባ ላይ የተከሰተው የጨረቃ ግርዶሽ እንደተመለከትነው በየ532 ዓመት በ19 19 ዓመት interval የሚመጣ ነው። 28 ዓመት የፀሐይ አበቅቴውን ስንመለከት በየ28 ዓመት ይመጣል። 19 በ28 532 ይሆናል። የአበቅቴ መደቡ 4 ነው። 4 ጊዜ 19 76 ሲሆን ማዕከላዊ ቀመርን ይሰጠናል። 76 ማዕከላዊ ቀመር ነው። ንዑስ ቀመሩ 19 ነው ማለት ነው። 76 መደቡ 7 ነው። 7 ጊዜ 76 532 ይሰጠናል ማለት ነው። እንዲሁም አራተኛው ቀመር ቀመር አረብ ነው። እሱ ደግሞ 228 ዓመት ይሆናል ማለት ነው። ይህን በአቀማመር ዘይቤው ስንመለከተው አውደ ቀመር 532 ዓመት ዓመተ ዓለም ሲካፈል ለ532 ለቀመር አረብ፣ ለቀመር አውደ ማዕከላዊ ቀመር እንዲሁም ለንዑስ ቀመር ስናካፍለው የሚተርፈው ትርፍ አውደ ቀመር ይሆናል ማለት ነው። ይህን ለመመልከት ብንሞክር ዓመተ ዓለም 7518 ዓመት ለ532 ስናካፍለው 14 ይደርስና 70 ይቀራል። ይህ የሚያሳየን ሰባው 14 ቀመሮች አውደ ቀመሮች አልፈው 15ኛው ከተጀመረ 70ኛው ዓመት ላይ መሆኑን ያሳየናል ማለት ነው። ይህ 14 የሚያሳየን 14ኛው አብይ ቀመር ወይም አውደ ቀመር ላይ እንዳለን ያሳየናል። 14ኛው አውደ ቀመር ያለቀው በ1948 ዓመተ ምህረት ሆኖ 15ኛው አውደ ቀመር ወይም አብይ ቀመር የተጀመረው በ1949 ዓመተ ምህረት ነው በኢትዮጵያ አቆጣጠር። ይህ 14 አውደ ቀመር አልቆ 15ኛው ከተጀመረ 70 ዓመት ደርሷል ማለት ነው የሚያሳየን ማለት ነው። አውደ ወርህ ወይም አበቅቴ ጨረቃ ወይም ደግሞ መደብ ብለን የምናሰላው ከአውደ ቀመር ቀሪ ሲካፈል ለ228፣ ከ228 በላይ ከሆነ ለ228 አካፍለን ከዛን ደግሞ ለማዕከላዊ ቀመር ከ76 በላይ ከሆነ ለማዕከላዊ ቀመር አካፍለ ነው። በመቀጠል ለአበቅቴ ወርህ ለ19 አካፍለን የሚቀረው አበቅቴ ወርህ ወይም አበቅቴ ጨረቃ ወይም ወንበር ብለን መደብ ብለን እንወስደዋለን። ይህ የሚሆነው የቀረው 70 ተጀምሮ የደረስነው 70ኛው ዓመት ላይ ነው። 70 ሲካፈል ለ19 3 ጊዜ ይደርሳል። 3 ጊዜ ይደርስና 19 ሲባዛ በ3 57 ይሆናል ማለት ነው። ከ70 57 ስንቀንስ 13 13 ይቀራል። 13 በመቅረቱ ምክንያት መደቡ ወይም አውደ ወር ወይም አበቅቴ ጨረቃው 13 ይሆናል ማለት ነው። በመቀጠል የምናየው አውደ ወንበርን ነው። አውደ ወንበር አውደ ወር አበቅቴ ጨረቃ ወይም መደብ ያገኘነው 13 ሲቀነስ አንድ ስናደርገው አበቅቴ ጨረቃን ያሳየናል ማለት ነው። አበቅቴን ያሳየናል። ይህ አበቅቴ አበቅቴን ይሰጠናል። ከ13 ከአውደ ወር ወይም አበቅቴ ጨረቃ ሲቀነስ ከመደቡ ላይ ከ13 መደቡ ነው ምንን ሰጠ? አበቅቴ ጨረቃን ይሰጠናል። ከዚህ ከአበቅቴ ጨረቃው ከ13 ላይ አንድ ስንቀንስ ወንበርን እናገኛለን ማለት ነው። አበቅቴ ሲደመር መጥቅ 30 ነው። አበቅቴው ቢበዛ መጥቁ ቢያንስ፣ መጥቁ ቢበዛ አበቅቴው ቢያንስ ከ30 አያልፍም። ይህ ከዲሜጥሮስ ከራእዩ የተገኘ ቁጥር ነው። ማለትም ቀኑን በ7 ዕለታት ምሽቱን በ23 አድርጎ 7 ጊዜ 7 49 ሲካፈል ለ30 11 ይደርሳል። ቀሪው 11 ይሆናል። በዚህም ምክንያት ጥንት አበቅቴ 11 ይሆናል። 23 ሲባዛ በ7 161 ነው። 161 ሲካፈል ለ30 6 ደርሶ 19 ይተርፋል። በዚህም ምክንያት አበቅቴው ጥንት መጥቁ 19 ይሆናል ማለት ነው። አበቅቴን ለማግኘት ወንበር ሲባዛ ጥንት አበቅቴ ሲካፈል ለ30 ብናረገው አበቅቴን እናገኘዋለን። እስቲ ወደኋላ መለስ ብለን ስንመለከት አውደ ወንበሩ 13 ነበረ። ከ13 ሲቀነስ አንድ ምንን አግኝተናል? ወንበርን አግኝተናል። ወንበርን አግኝተናል። 12 ወንበር ከሆነ 12 ወንበር ከሆነ 12 ሲባዛ 12 ሲባዛ በ11 132 ይሆናል። 132 ሲካፈል ለ30 አንድ ጊዜ ሶስት ጊዜ ይደርስና ስንት ይተርፋል? 12። አራት ጊዜ ደርሶ 12 ይቀራል ማለት ነው። የመጀመሪያው የሰባኛው ዓመት አበቅቴው 12 ይሆናል ማለት ነው። እንዲሁ ደግሞ መጥቅን እንሰራለን። መጥቅ ሲደመር አበቅቴ 30 ነው። ቅድም እንዳልኳችሁ አበቅቴ ሲደመር መጥቅ ከ30 አይበልጥም ብያችኋለሁ። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ 30 ነው። እስቲ እንመልከተው። መጥቅ አውደ ወንበሩን እንይዘዋለን። አውደ ወንበር ያገኘነው 12 ነው። 12 ሲባዛ በ19 ሲካፈል ለ30 228 ይመጣል። ይሄ 7 ጊዜ ደርሶ 7 ጊዜ 30 210 ይሆናል። ከ210 ስንቀንስ 18 ይቀራል። ይህ የቀረው መጥቅ ይሆናል። መባቻ ሐመርን ለማግኘት የበዓላት መነሻን ለማግኘት ይህ መባቻ ሐመር ማለት የበዓላት መነሻ ነው። ባጀ ለበጋው ሲሆን ባጀ ነው የምንለው ከዚህ ተነስተን ነው። መባቻ ሐመር እንዴት ባጀ፣ እንዴት ከረምክ ሲሆን ክረምቱን ነው ከረምክ፣ ባጀ ሲሆን በጋው ላይ እንዴት አለን የሚለውን ለማየት ነው። መባጃ ሐመር ለማግኘት ዕለተ ተውሳክ እና መጥቀን እንጠቀማለን። በዓላትን ቀመር ለመቀመር የመጀመሪያው የሚሆነው ተውሳክ፣ የዕለት ተውሳክ፣ የመባጃ ሐመር የዕለት ተውሳክ በመጠቀም እንዴት አድርገን ጾመ ነነዌን ማግኘት እንችላለን። ይህ ጾመ ነነዌ የራሱ መባጃ ሐመር የዕለት ተውሳክ ነው እንጂ ያለው የበዓላት ተውሳክ የለውም። ለዚህ ምን ይሆናል? የዘንድሮው 2018 የዕለት ተውሳኩን ስንወስድ ምንድን ነው የሚሆነው? 2018 መስከረም 1 ቀን መባጃው ሐሙስ ነው። ሐሙስ ከሐሙስ 8 ቀን አለን። ከሐሙስ እስከ ሐሙስ 15 ቀን አለን። ዓርብ 16 ይሆናል። ቅዳሜ 17፣ እሁድ 18፣ ሰኞ ደግሞ 19 ይሆናል። 19 ሲደመር የሰኞ ተውሳክ 6 ነው። 6 ሲደመር 19 25 ይሆናል። ይህ የሚሆነው መስከረም 1 ቀን ሐሙስ ሲሆን ጥር 1 የሚሆነው ዓርብ ነው። ለዚህ አንድ ቀን ወደ ዓርብ ይመጣና ከሐሙስ እስከ ሐሙስ 8፣ ከሐሙስ እስከ ሐሙስ 15፣ 16ኛው የሚጀምረው ከዓርብ ነው። ዓርብ 16፣ ቅዳሜ 17፣ እሁድ 18፣ ሰኞ 19። እዚህ ላይ ጾም ነነዌ፣ አብይ ጾም እንዲሁም ጾመ ሐዋርያት ሁሌ በሰኞ ስለሚውሉ ሰኞ ላይ ይሆናል። ትንሣኤ የሚውለው እሁድ ነው። ስቅለት ዓርብ ዕለት ነው። ዕርገት ሐሙስ ይሆናል። ጾመ ደህንነት በሮብ ይውላል ማለት ነው። እነዚህ የየራሳቸው የበዓል ተውሳክ ይኖራቸዋል ማለት ነው። የ2000 ዘመን የጾመ ነነዌ የሚጀምረው ጥር 8 ይሆናል። እንዲሁም መስከረም 1 በጥንት ቀመር ስንቀምረው 3 ይሆናል። ሐሙስ ላይ በተውሳኩ ምክንያት ሐሙስ ላይ ይውላል። ከማክሰኞ ጀምረን ስንቆጥረው ሐሙስ፣ ማክሰኞ 1፣ ሮብ 2፣ ሐሙስ 3 ይሆናል። አበቅቴ ፀሐዩን ስናይ ከጥንት ቀመር ሲቀነስ አንድ ስናረገው 3 ነበረ፣ 2 ይሆናል። አበቅቴ ፀሐዩ ጥንት ዕለቱ ደግሞ ከሮብ 1 ይጀምራል፣ ሐሙስ 2 ይሆናል። እንዲሁም አሚሩ ዕለተ ዮሐንሱ የሚጀምረው ከጥንት ዕለት ስለሆነ ጥንት ዕለት የጥንት ፍጥረታት የተፈጠሩበት ዕለት ከእሁድ ስለጀመረ እሁድ 1 ብለን ስንቆጥር አምስተኛው ሐሙስ ይሆናል። ሁሉም በሶስቱም መንገድ መስከረም 1 2018 ዓመተ ምህረት ሐሙስ ዕለት ላይ ይውላል ማለት ነው። በመባጃ ሐመሩ ዕለተ ተውሳኩንና መጥቅ ያገኘነው መጥቁ 18 ነው። በ18 ወደ የሚቀጥለው ጥር ላይ ሲሆን ከዓርብ ጀምረን ስንቆጥር 19 ይሆንና ተውሳኩ 6 ስንደምረው 25፣ ጾመ ነነዌ በ25 ይጀምራል። አብይ ጾም ደግሞ ተውሳኩ የጾም ተውሳኩ 14 ስለሆነ 25 ላይ 14 ብንጨምር የካቲት 6 ይውላል ማለት ነው። የሌሎቹን ተውሳክ በማስላት መች አጽዋማት ሙሉዎቹ እንደሚውሉ ሌላ ቪዲዮ ለመስራት እሞክራለሁ። በነገራችን ላይ አንድ ቦነስ ልጨምርላችሁ። የኢትዮጵያ ዘመን ቀመር አቅማራት ሲቀመር 2018 በእኛ ወይም በፀሐይ አቆጣጠር ሲሆን አሁንም በጨረቃና በፀሐይ አቆጣጠር 2026 ዓመተ ምህረት ይሆናል። ይህ እንዴት ሆነ ብትሉኝ 5500 ዘመን ለአበቅቴ ስናካፍለው ለ19 5500 ዘመንን ለ19 ስናካፍል 289 ይደርሳል። 289 በ19 ስናባዛው 5541 ይሆናል። ቀሪ 9 ነው። ዘመን ስለተጀመረ ተቆጠረ፣ ዘመን ስላላለቀ አንድ ታተተ የሚል የአቡሻህር ሕግ ስላለ አንድ ስንቀንስ 8 ይሆናል። 2018 ላይ 8 ስንጨምር 2026 ይሆናል። እና እኛ ኢትዮጵያውያን እውነት ከነጮቹ ወደኋላ ቀርተናል? ይህ ያለፈውን ጥበብ የመመርመር ያለመመርመር ሁኔታ ካልሆነ በስተቀር ቀደምት ኢትዮጵያውያኖች በደንብ ሁሉን ነገር አጥርተው አስቀምጠዋሉ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ሙሉ የአጽዋማት ስርዓትን እንዴት እንደሆነ በጨረቃ ሲሰላ ከዚህ ቀደም ሰርቻለሁ። ዮብ Wisdom and Science ወይም ዮብ ጥበብና ሳይንስ በሚለው የዩቲዩብ ቻናል ላይ ገብታችሁ ለመመልከት ሞክሩ። መልካም አዲስ ዓመት፣ መልካም የስራ ጊዜ እንዲሆንላችሁ እመኛለሁ። ሰላም።